ሰላም ጤና ይስጥልኝ። የተከበራችሁ የአስራት ቤተሰቦች፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኤደን አምሳሉ። የልዩ ዘመቻው ኃይል ማሰልጠኛ ማዕከል የመሰረታዊ ውትድርና የስልጠና መክፈቻ ስርዓት አካሄደ። የማሰልጠኛ ማዕከሉ ዋና አዛዥ ኮሎኔል ዋለልኝ ታደሰ በትልቅ ሞራልና ወኔ እምቢ ለሀገሬ ብላችሁ ሀገራችሁን በቅንነትና በታማኝነት ለማገልገል ክቡር የሆነውን የውትድርና ሙያ ለመቀላቀል ከተለያዩ የሀገራችን ጫፍ በመክተታችሁ ኮርቻለሁ ሲሉ ተናግረዋል። ሽብርተኛውን የጁንታ ቡድን ለመደምሰስ በማሰልጠኛ ማዕከላችን የሚሰጡትን ወታደራዊ ስልጠናዎችንና ወታደራዊ ሳይንሶችን ከእውቀት ጋር በመደመር ስልጠናችሁን በተገቢው ሁኔታ በማጠናቀቅ ሀገር ከእናንተ የምትፈልገውን ሁሉ አሟልታችሁ ማገልገል ይጠበቅባችኋል ሲሉ አስታውቀዋል። ተጠባባቂ ልዩ ኃይሎች በደሴ ከተማ ተመረቁ። መሰረታዊ ወታደራዊ ስልጠና የወሰዱ ተጠባባቂ ልዩ ኃይሎች ዛሬ በደሴ ከተማ ተመርቀዋል። ወጣቶቹ እኔም ለሀገሬ ወታደር ነኝ በሚል መሪ ቃል ስልጠናቸውን ወስደው ያጠናቀቁ ሲሆን የተጠባባቂ ልዩ ኃይል አባላቱ አሸባሪውን የህወሓት ቡድን ለመደምሰስ አስፈላጊውን የህይወት መስዋዕትነት ለመክፈል መዘጋጀታቸውን ተናግረዋል። በምርቃት ስነ ስርዓቱ ላይ የቀድሞ የመከላከያ ሰራዊት አባላት፣ አባት አርበኞች፣ የሃይማኖት አባቶችና የደሴ ከተማ ስራ ኃላፊዎች ተገኝተዋል። አሸባሪው ቡድን የሃይማኖት ተቋማትን ኢላማ በማድረግ የሚያካሂደውን ጥቃት የሃይማኖት መሪዎች አወገዙ። አሸባሪው የህወሓት ቡድን የሃይማኖት ተቋማትን እንደ ኢላማ አነጣጥሮ እያካሄደ የሚገኘውን ጥቃት በደቡብ ወሎ ዞን የሚገኙ የሃይማኖት አባቶች የጥፋት ቡድኑን ለመመከት በሚያስችል ሁኔታ ላይ ባደረጉት ውይይት ላይ አውግዘዋል። ቡድኑ ሰርጎ በገባባቸው አካባቢዎች ከሃይማኖትና ከሰብአዊነት የሚቃረኑ የሽብር ተግባራትን መፈጸሙንም አንስተዋል። አሸባሪው ትህነግ በሀገርና በህልውና ላይ የተጋረጠውን አደጋ ለመመከት ያለ ሃይማኖትና ያለ ብሔር ልዩነት ሁሉም ሊነሳ እንደሚገባም ገልጸዋል። ወጣቱ ለዘላለማዊ ባርነት እንዳይዳረግ ሀገር እንዳትፈርስ በመደራጀት ሰራዊቱን በመቀላቀል ወታደራዊ ስልጠና በመውሰድ የተከፈተውን ጥቃት መመከት እንዳለበትም የሃይማኖቱ አባቶች ጥሪ አቅርበዋል። የአማራ ክልል ርዕሰ መስተዳደር አማካሪ አቶ አለሙ ጀንበሬ ትህነግ ሰርጎ በገባባቸው አካባቢዎች ሰብአዊ፣ ቁሳዊና ስነ ልቦናዊ ጥቃት ማድረሱን ጠቅሰው በክልሉ በአሸባሪው ቡድን ጥቃት ሳቢያ 500,000 የሚደርሱ ዜጎች መፈናቀላቸውን ተናግረዋል። በጥፋት ቡድኑ በኩል በገዳማት የሚገኙ የሃይማኖት አባቶች ተረሽነዋል፣ የሃይማኖት ተቋማትንም እንደ ምሽግ ተጠቅመው ጉዳት እንዲደርስ አድርገዋል ያሉት አቶ አለሙ ይህንን መመከት የህልውና ጉዳይ በመሆኑ ከወራሪው ፋሽስት ጣሊያን የከፋ ድርጊት የፈጸመውን ትህነግ ማስወገድ እንደሚያስፈልግም ገልጸዋል። የአማራ ክልል ፖሊስ ኮሌጅ ያሰለጠናቸውን ልዩ ኃይል ፖሊሶች አስመረቀ። የአማራ ክልል ፖሊስ ኮሌጅ ያሰለጠናቸውን ልዩ ኃይል ፖሊሶች በዛሬው ዕለት እንዳስመረቀ የአማራ ክልል ፖሊስ ኮሚሽን አስታውቋል። ስልጠናውን በተገቢው መልኩ የወሰዱት የፖሊስ አባል ሰልጣኞቹም የሚጠበቅባቸውን ሀገራዊ ኃላፊነት በአግባቡ እንደሚወጡ አስታውቀዋል። የደቡብ ወሎ ዞን አስተዳዳሪ መግለጫ ሰጠ። የደቡብ ወሎ ዞን አስተዳዳሪ አቶ ሰይድ መሐመድ በወቅታዊ ዞናዊ ጉዳዮች ላይ መግለጫ ሰጥተዋል።
የአማራን ሕዝብ በስነ ልቦና ለማንበርከክ፣ በኢኮኖሚ ለማዳከምና እንዳይረጋጋ ለማድረግ ሁሉንም አማራጮች ተጠቅሞ እየሰራ እንደሚገኝ አስታውቀዋል። የአሸባሪውን ቡድን ወረራ ለመመከት ከደቡብ ወሎ ዞን አራት ግብረ ኃይሎች ተቋቁመው እየሰሩ እንደሚገኙ ገልጸዋል። ቡድኑ በአማራና በአፋር ክልሎች በፈጸመው ወረራ ሕፃናት ተገድለዋል፣ ሴቶች ተደፍረዋል፣ ወጣቶችን በማስገደድ ለጦርነት አሰልፏል፣ የመንግስትና የግል ተቋማትን በመዝረፍ ውድመት አድርሷል። የዞኑን ሰላም ለማስቀጠልና ሰርጎ ገቦችን ለመከላከል በሰባት የስጋት ቀጠናዎች ላይ የተጠናከረ ቁጥጥር እየተደረገ እንደሚገኝም አብራርተዋል። አሸባሪውን ትህነግ ወደ መቃብር ለመሸኘት በሚደረገው ዘመቻ የዞኑ ማህበረሰብ ከድል ጠባቂነት ወደ ድል አፍላቂነት መሸጋገር እንዳለበትም አሳስበዋል። የአማራ ህዝባዊ ሰራዊትና የኢትዮጵያ መከላከያ ኃይል ጀብዱ እንደቀጠለ ነው። ዝርዝሩን ባልደረባችን እንደሚከተለው አጠናክሮታል።
የጉና ተራሮች ምስክር የሆኑብን የአባቶቻችን መንፈስ እረፍት ይንሳን። ቤጌ ምድር ለመንፈስ ቅዱስ እንጂ የርኩስ መንፈስ ማርከሻ ናት። ጎንደር በታሪክ ፊት አንገት የሚያስደፋትን ተግባራት ፈጽመም ተሽሎክላኪና የነግራዛኒ አቡጊዳ ቆጣሪ ባንዳ ታሪካችንን አያጎድፍም። እስከ መጨረሻው እንደመስሰዋለን፣ እየደመሰስነውም ነው ያሉት የአማራ ልዩ ኃይል ፋኖና ህዝባዊ ኃይል ናቸው። ከዚሁ ዜና ሳንወጣ የጁንታው መሪዎች ጠላቶቻችሁ መግደል እንጂ መሞት አይፈልጉም። ስለዚህ አንዱን እንደገደላችሁ መፈርጠጥ ይጀምራል። ከዚያም ቀጥታ ወደ አዲስ አበባ በደማቅ የህዝብ አቀባበል ታጅባችሁ ትገባላችሁ። እኛም ለታጋይ የሚገባውን ወረታ እንከፍላችኋለን በማለት ሕፃናትና አዛውንትን ሳይቀር በገፍ እየላኩ ነው። ከኢትዮጵያና ከአማራው ታሪካዊ ጠላቶች ዘመን ተሻጋሪ የጥላቻ ቅርሻት ተሸክሞ አማራ ከሚኖር እኛ ሞተን እንለቅ በሚል ሰይጣናዊ ተልዕኮ ወደ ጋይንትና ጉና የፈነጨው ያልሰከነ ዛር ተሸካሚ ጁንታ ምሱን እያገኘ ነው። ጋይንትና ጉናም በአማራው ህዝባዊ ሰራዊትና በመከላከያ ኃይል ቁጥጥር ስር ናቸው። ጁንታው ክምር ድንጋይን ለመያዝ ባለው ቀቢጸ ተስፋ ምድር ውሃ ጊዮርጊስ ላይ እየረገፈ ነው። ጋሸና፣ ገረገራ፣ ቀበሮ ሜዳና መቄት ላይ ጁንታው እንደ ጥጥ ከተሰጣ በኋላ የአማራ ህዝባዊ ሰራዊትና መከላከያ ሰራዊት ሰላማዊ ቀጣና ፈጥረዋል። በአማራ ክልል ርዕሰ ብሔርና በጎንደር አስተዳዳሪዎች በጀግንነትህ የማረከው ትጥቅ ሽልማትህ ነው የተባለው የራስ ጋይንት ገበሬ ጥርጥራ ላይ 10 ባንዳዎችን አንበርክኮ መሳሪያውን ታጥቋል። አብዛኛው የጁንታው ታጣቂ በታች ጋይንት ወደ ስቴ ምድረቄና ወደ ብናት እግሬ አውጪ ላይ ነው። በደብረ ታቦር ከተማ የህግ ታራሚዎች ሳይቀሩ ጁንታውን በመቅበር ሂደት ከበረከቱ እንካፈል፣ ሀገራችንን እናስከብር በሚል ጥያቄ አቅርበዋል። የዳቢሎስ ተላላኪው ጁንታ ጎንደር ረመጥ፣ ወልዲያ ቀዝቃዛ ወላፈን፣ ላሊበላ ያልሰከነ ዛሩ መቀስቀሻ ሆናበት ወደ ተመኘው ሲኦል በፍጥነት እየተሸኘ ነው።
ስትከታተሉ የቆያችሁት የዕለቱን የአስራት ዜናዎች ነው። አብራችሁን ስለቆያችሁ እናመሰግናለን። ሰላም።